ሰላም ሰላም፣ እንዴት ናችሁ? ውድ Home Property YouTube ተከታታዮች፣ በየቀኑ እንግዲህ አዳዲስ መረጃ ነው የምንለቅላችሁ። ለሽያጭ የወጡ ቤቶች በየቀኑ እና በየሳምንቱ ነው። አሪፍ አሪፍ ቤቶች ነው የምናቀርብላችሁ። ዛሬም እንግዲህ እንደተለመደ በአዲስ አበባ ውስጥ ለሽያጭ የወጡ ሁለት ቤቶችን ነው ይዘንላችሁ የመጣነው። እንግዲህ ይኸውም property ቤተሰብ ያልሆናችሁም subscribe በማድረግ መቀላቀል ትችላላችሁ ማለት ነው። እንግዲህ የተለያየ ቤት ነው እስከዛሬ ስናቀርብላችሁ የነበረ፣ ከ7 ሚሊዮን ጀምሮ 8 ሚሊዮን፣ 12 ሚሊዮን እስከ 15 ሚሊዮን፣ ከፍተኛም ደግሞ እንግዲህ በምትፈልጉት ነገር ቤቶች ያሉን ማለት ነው። ቀርባችሁ ወይ ደግሞ ደውላችሁ መጥታችሁ ቤቶቹን መጎብኘት ወይ ደግሞ ማየት ትችላላችሁ፣ ወሳኝ ገዢ ካለ ማለት ነው። እንግዲህ በመጀመሪያ ደረጃ የማቀርብላችሁ G+2 ሁለት ቤት ነው የማቀርብላችሁ። ቆንጆ ቤት ነው። እጅግ ዘመናዊ የሆነ ቤት ነው። 240 ካሬ ላይ ነው የተሰራ። ጎን ለጎን ነው ሁለቱም ቤት ይሸጣሉ ማለት ነው። የዚህ ቤት ዋጋ በጣም እጅግ ቅናሽ የሚባለው ቤት ነው ማለት ነው። ሰፈሩም እጅግ የለማ ሰፈር ነው። ወደ ስምንት መኝታ ቤት አለው። ወደ ስድስት መታጠቢያ ቤት አለው ማለት ነው። በአጠቃላይ ሁለት ሳሎን አለው። አንድ mini ሳሎን እና ዋና ሳሎን አለው ማለት ነው። አንድ closed kitchen እና open kitchen አለው ሳሎኑ ላይ ማለት ነው። እንግዲህ በአጠቃላይ ይሄ ቤት እጅግ የለማ ሰፈር ውስጥ ነው የሚገኘው። ሳሚት ዋሽንግተን አካባቢ ተብሎ የሚጠራ ሰፈር ነው የሚገኘው። ሰፈሩ እጅግ የለማ ሰፈር ነው። የዚህ ቤት ዋጋ እንግዲህ 50 ሚሊዮን ብር ይባላል። ቀርባችሁ መነጋገር ትችላላችሁ ማለት ነው። ይደራደራል። ገዢ፣ ወሳኝ ገዢ ካለ ከ50 ይቀንሳል ማለት ነው። ድርድር አለው። ለአስፓልት እጅግ በጣም ቅርብ ነው። Compound ነው። ሰፈሩ እጅግ የለማ ሰፈር ነው። ሳሚት ዋሽንግተን አካባቢ ነው የሚገኘው ይሄ ቤት። እንግዲህ ሁለት ቤት ነው ብያለሁ። የአንዱ ቤት ዋጋ 50 ሚሊዮን ነው የሚባለው። እንግዲህ ሁለቱም ቤት መግዛት የሚቻል ሰው ካለ እጅግ በጣም ይቀንሳል ማለት ነው። ሁለቱ ቤት አንድ ላይ የሚገዛ ሰው ካለ እጅግ ይቀንሳል ማለት ነው። አንድ ቤት መግዛት የሚፈልግም ካለ ቀርቦ መነጋገር ይቻላል ማለት ነው። እንግዲህ ከዚህ ቀጥሎ አንደኛው ቤትም ስለማስጎበኛችሁ በመሃል ደግሞ የሌሎችን ዋጋ ቤት ነው የምነግራችሁ ማለት ነው። እንግዲህ በአጠቃላይ አዲስ አበባ ውስጥ እንግዲህ ከ8 ሚሊዮን ከ7 ሚሊዮን ጀምሮ መኖሪያ ቤት አለ ማለት ነው። ከ75 ካሬ ጀምሮ የሚሸጥ ቤቶች አሉ ማለት ነው። ቪላም ሆነ G plus ም ሆነ እንግዲህ አሪፍ አሪፍ ቤቶች አሉን። በሁለተኛ ደረጃ ይዤላችሁ የቀረብኩት ደግሞ 250 ካሬ ላይ የተሰራ እጅግ ዘመናዊ የሆነ ቪላ ቤት ነው። ቆንጆ ቪላ ቤት ነው። ግቢ ሁለት መኪና ማቆም የሚችል ግቢ ያለው፣ ሰፈሩም እጅግ የለማ ሰፈር ነው። ሳሚት ጊዮርጊስ አካባቢ ነው የሚገኘው። የዚህ ቤት ዋጋ እጅግ በጣም ቅናሽ የሚባል ቤት ነው። የዚህ ቤት ዋጋ እንግዲህ በመጀመሪያ ደረጃ 25 ሚሊዮን ብር ይጠራል። ገዢ፣ ወሳኝ ገዢ ካለ ቀርቦ መደራደር ይችላል ማለት ነው። የውስጡን መኝታ ቤቶች እና ሳሎኑን ውስጥ ገብቼ ሙሉ ለሙሉ የማስጎበኛችሁ ይሆናል። እንግዲህ ውስጡ ላይ አንድ ሳሎን አለው፣ ሰፊ ሳሎን አለው፣ closed kitchen አለው፣ ሁለት ሶስት መኝታ ቤት አለው። ከሰርቪሱ ላይ ሁለት መኝታ ቤት አለው፣ ሶስት መታጠቢያ ቤት አለው። በአጠቃላይ እዚህ ጋር የምትመለከቱት ሳሎን ቤቱ ነው። ሳሎኑ እንደዚህ እንደምትመለከቱት ሰፊ ሳሎን አለው። የተሰራበት material ም ከሴራሚክ ጀምሮ ከቦርድ፣ ከ lighting system አንድ ላይ በጣም እጅግ በሚያምር ሁኔታ ነው የተሰራለት ማለት ነው። እጅግ ቅናሽ የሚባል ቤት ነው ብያችኋለሁ። ስልክ ቁጥሬን እንግዲህ መጨረሻ ላይ ነው የማስቀምጥላችሁ። እነዚህ ቤቶች መግዛት የምትፈልጉ ካላችሁ ደውላችሁ ልጠይቁን ወይ ደግሞ ልታናገሩን ትችላላችሁ ማለት ነው። ውስጡ ላይ እንግዲህ ሶስት መኝታ ቤት አለው ብያለሁ። ሰፋፊ ሶስት መኝታ ቤቶች አሉ ውስጡ ላይ። ከሰርቪሱ ሁለት መኝታ ቤት አለ። ሰፋፊ ናቸው ሁለቱም። የዋና ቤቱ መታጠቢያ ቤቱ አጋጣሚ ቁልፍ ነው ውስጡ ላይ ማለት ነው። ቁልፍ ማግኘት አልቻልንም። አጋጣሚ ቁልፍ ስለነበረ መታጠቢያ ቤቱን ቪዲዮ አላረኩም። እንግዲህ በሚያምር ገንዳ አለው ውስጡ ላይ፣ የቁም ሻወርም አለው። እዚህ ጋር የምትመለከቱት ዋና መኝታ ቤቱ ነው። ዋና መኝታ ቤቱ ቁም ሳጥኑ እንደዚህ በአሪፍ ሁኔታ ነው የገባለት። መታጠቢያ ቤቱ እንግዲህ በውስጡ ነው የተሰራለት ማለት ነው። በውስጥ በሶስተኛ ደረጃ የማቀርብላችሁ ደግሞ እንግዲህ 94 ካሬ G+1 ቆንጆ ቤት ነው። ውስጡ ላይ ቆንጆ ቤት ነው። ሰፈሩ ሳሚት ፍየል ቤት አካባቢ ነው የሚገኘው። ሰፈሩ እንግዲህ እጅግ የለማ ሰፈር ነው። ከአስፋልት ግልባጭ ነው። Compound ነው ሰፈሩ። እንግዲህ 24 ሰዓት ጥበቃ አለው። ቤቷ ውስጡ በጣም እጅግ በአሪፍ ሁኔታ ነው የተሰራለት ማለት ነው። ብር ፈልገው ነው መሸጥ የፈለገ፣ እጅግ ቅናሽ የሚባል ቤት ነው። እንግዲህ ይሄ ቤት ባንክም አለበት። ባንኩ መዞር ስለማይችል cash ነው መሸጥ የሚችለው ማለት ነው። Cash እንግዲህ 20 ሚሊዮን ብር ይባላል። ቀርባችሁ መነጋገር ትችላላችሁ ማለት ነው። ወሳኝ ገዢ ካለ ቀርባችሁ መነጋገር ትችላላችሁ።